የቫን ዘማን ደማቅ ማስታወሻ ከኦልትራፎርድ Theatre of Dreams ስትሬትፎርድ ኢንድ እንላለን። ሩድ ቫን ኒስተልሮይ ባለፉት አራት የዩናይትድ ጨዋታዎች ካልተጫወተ ብቻ የማይሸነፍ የሚመስለውን ክለብ ወደ ቀልቡ መልሷል። ይሄ በአደባባይ የታየ ሀቅ ነው። ማን ዩናይትድ ምስጋና ለሩድ ቫን ኒስተልሮይ ይግባና ከውጤት ቁልቁለት ድብርቱ ተላቆ ለሩቢን አሞሪም ተሻግሯል። በዩናይትድ የድል አሸናፊነት ባህል የተዋቀረ፣ በላቀ የጨዋታ ፍላጎት እንደ ቡድን የጨዋታ ቅርጽ የያዘ፣ ሰፊ መሻሻል ካለባቸው የጨዋታ ሂደት የቡድን ክፍተቶቹ ጋር ባለፉት አራት ጨዋታዎች ማን ዩናይትድ ማንቸስተር ዩናይትድ ያገናና ከላንክሻየር ግዛት በሜዳው እንደ ብሩኖ፣ ካሴሚሮ፣ ማዝራዊ፣ ዩጋርቴ፣ አማድ የመሳሰሉ በዩናይትድ አሸናፊነት መንፈስ የተቃኙ quality መሪዎች እንዳሉት ለሚጠራጠሩት ያሳየው ቫን ዘማን ሩድ ቫን ኒስተልሮይ የአክተሩ መጫወቻ ሆኖ የከረመው ገናናን በፍጥነት ወደ ድል tempo መልሶ ኃላፊነቱን ለአዲሱ የፖርቹጋል እግር ኳስ ግኝት ሩበን አሞሪም አስረክበዋል። ቫን ዘማን ሩድ ቫን ኒስተልሮይ በተለይ ባለፉት አራት ጊዜያዊ ሚናው ሶስቱን አሸንፎ ከጠንካራው ቼልሲ አቻ ሲወጣ 11 ጎሎች አስቆጥሯል። ሶስት ብቻ ነው የተቆጠረበት። በጣም ደማቅ ማስታወሻው እንዲቆይ ይፈለግ ነበረ። የዩናይትድ ደጋፊዎች በብዛት ሀሳብ የሰጡበት ከማንቸስተር ባህል character ውጪ በጣም ደመቀዝቃዛ፣ የፈረሰ ፍላጎት አልባ የነበረውን ስብስብ ነፍስ ዘርቶ ዩናይትድ ያገናና ከሁሉ የጨዋታ ቅኝት ስትራቴጂ በፊት ምን አጥብቆ እንደሚያስፈልገው ቫን ዘማን ከዩናይትድ mentality ጋር ለአዲሱ አሰልጣኝ ሩበን አሞሪም መልእክቱንም ከላቀ passion ጋር አስተላልፎ የተሸኘበት ነው። የሩድ mentality በአሞሪም እንዲቀጥል ቀያይ ሰይጣናቱ ይፈልጋሉ። ጊዜ የሚፈታው ጉዳይ ነው። ትሪቡን ስፖርት ይመለከተዋል። አርሰናል ዘንድሮስ በዋንጫ ፉክክሩ እንላለን። በተለይ በዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ ባለፉት 2 ዓመታት ከ North London forever ሰሜን ለንደን የተቃኘው ከ super ማይክ አርቴታ ፕሮጀክት ጋር አሁን ኤዱ ቢሸኝም trust the process ማይክ አርቴታ ባለፉት 4 ዓመታት አሁን ወደ አምስተኛው ተሻግረዋል። በሂደት የጎለበተው ቡድን ያለፉት 2 ዓመታት ደግሞ 247 ቀናት ካቻምና መርቶ አምና ደግሞ ለ38 ሳምንታት ከሲቲ አንገት ለአንገት ተናንቆ ዋንጫውን ያጣው መድፈኛ ዘንድሮ ከመጀመሪያዎቹ 11 ጨዋታዎች የወትሮ አይነት አጀማመር አላደረገም። ነጥቦችን እየጣለ ነው በተከታታይ። ካለፉት ሁለት የቻምፒየንስ ሊግ ኢንተር ሚላን፣ ከዛ በፊት የኒውካስል ሽንፈት ማግስት እንግዲህ አርሰናል በብሪጅ ሰማያዊ መንደር ስታምፎርድ ብሪጅ ቼልሲ ሜዳ ማለት ነው ከሚስተር ቼልሲ ከማሬስካ ቼልሲ አቻ ተለያይቷል። አሁንም 2 ነጥብ ጥሏል። አርቴታ በቡድኑ performance ደስተኛ መሆኑን ተናግሯል። የአርሰናል የዘንድሮ የዋንጫ ቅኝትና ፉክክር በቀጣይስ እንላለን ከሲቲ ጎን ለጎን ማለት ነው። የጋርዲዮላ ሲቲም mini crisis ላይ ይገኛል። እያደገ ነው ይላሉ አንዳንዶች። ከዚህም የበለጠ ቀውስ ሊያጋጥመው ይችላል ቢሉም ጋርዲዮላ አሁንም እጅ እንደማይሰጥ እንደሚነሳ እየተናገረ ይገኛል። ለእኔ የሚያሳምነኝ ጉዳይ ይመስላል። ማንቸስተር ሲቲ ከተቀናቃኞቹ ፊት ለመቆም አሁንም የላቀ ልምድ፣ ሰፊ squad፣ በሻምፒዮንነት የዳበረ ከፍ ያለ የራስ መተማመንን በስብስቡ የያዘ ከማስተሩ አሰልጣኝ ጋርዲዮላ ተጽዕኖ ጋር ወደ ቀደመ አሸናፊነቱ እንደሚመለስ ብዙዎች ያምናሉ። ይሄ የሚሊዮኖች ሀሳብ ይመስለኛል። የዓለማችን ተወዳጁ ሻምፒዮና የ Super Sunday ውሎና የአርሰናል የዘንድሮ የዋንጫ ፉክክር ቅኝትን ትሪቡን ስፖርት ይመለከታል። Super ኦዳ Captain Fantastic ኦዴጋርድ ሲገባ አርሰናል ምን ያህል በጨዋታ ቅኝት በ creativity ው እንደሚጠቀም የቼልሲ አንድ ጨዋታ ብቻ እንኳን ምስክር ይመስለናል። ለማንኛውም ትሪቡን ስፖርት አበይት ጉዳዮችን ይዞ እስከ 10 ሰዓት ይቆያል። ኤፍሬም የማነ፣ ፍቅር ይልቃል ስቱዲዮ ደርሰናል። በቴክኒኩ ሂዊ ህይወት አሰፋ ከኛ ጋር እስከ 10 ትቆያለች። ማክሰኞ ነው። በሳምንት ለ6 ሰዓታት ትሪቡን ስፖርት በልዩነት በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ይደመጣል። ከዛ ውጪ በዚህ ሰዓት ኤፍሬም የማነ official የዩቲዩብ ቻናል ላይ በቀጥታ በመላው ዓለም የቀጥታ ስርጭት እናከናውናለን። ዘመኑ የዲጂታል ነው። Like፣ share፣ subscribe በማድረግ ከኛ ጋር ቆዩ። የባልደረባዬ ፍቅር ይልቃል የዩቲዩብ ቻናል እንደዚሁ የትሪቡን ስፖርት ማራኪ ፕሮግራሞች፣ አበይት ጉዳዮች እንደዚሁም የትሪቡን ስፖርት ታሪክ ተናጋሪ ጀግኖችን የሚዘክሩ፣ ኮከቦችን ከፍ የሚያደርጉ፣ የህይወት ውጣ ውረድ ወድቆ መነሳቶችን የሚዳስሱ እንደወረዱ ምንጮቻቸውን ጭምር በመጥቀስ በምናቀርባቸው የመጽሐፍ ገጽ ፕሮግራሞቻችን ላለፉት 10 ዓመታት ትሪቡን ስፖርት በልዩነት ይደመጣል፣ ይወደዳል፣ ይቀጥላል። አድማጮቻችን፣ ከተወዳጁ ጣቢያችን ብስራት ኤፍኤም 101.1 ጋር በዩቲዩብ ቻናሎቻችን ላይም እንደዚሁ ታገኙናላችሁ። ኤፍሬም የማነ Official፣ የባልደረባዬ ፍቅር ይልቃል የዩቲዩብ ቻናል ላይ like፣ share፣ subscribe በማድረግ ደንበኛ በመሆን ሀሳብ አስተያየት በመስጠት ከእኛ ጋር እንድትቆዩ በዚህ አጋጣሚ ጥሪያችን እናስተላልፋለን። የፌስቡክ ገጻችን ወደ 400 ሺህ ተከታይ የደረሰ ነው። ትሪቡን ስፖርት with ፍቅር ይልቃል and ኤፍሬም የማነ ይሰኛል። በዛም ገብታችሁ ሀሳብ አስተያየት አድርሱን። በአጭሩ በቲክቶክ ቻናሎቻችን ላይ እንገኛለን። የቴሌግራም ቻናሎቻችን ይሰራሉ። በሁሉም የሚዲያ platform ኦች፣ የዲጂታል ሚዲያ platform ኦች ላይ ትሪቡን ስፖርት ይገኛል። በአዘጋጆቹ ስም አድማጮቻችን አብራችሁ እንድትሆኑ በዚህ አጋጣሚ በአክብሮት ጥሪያችንን እናስተላልፋለን። በያላችሁበት ሰላም ጤና እንመኛለን። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። የሩድ ቫን ኒስተልሮይ የቫን ዘማን ደማቅ ማስታወሻ ከ Theatre of Dreams። አርሰናል ዘንድሮስ በዋንጫ ፉክክሩ የትሪቡን ስፖርት አብይ ጉዳይ ይሆናል። እንዴት ዋልክ?
እንደምን ዋልክ?
ሁሉ አማን?
ሁሉ መልካም።
ማን ዩናይትድ በተለይ ከዚህ እንጀምራለን። ፍቅር፣ ትናንትና አዲሱን አሰልጣኝ፣ ወቅቱ የ international break ነው። አሁን ለቀጣዮቹ 13 ቀናት፣ ከዛ በኋላ እንግዲህ club football ተናፍቆ ይጀምራል። የዓለማችን ተወዳጁ ሻምፒዮና ላይ ገናናው ክለብ ፍቅር አዲሱን era ጀምሯል። የቫን ዘማን ስንብት፣ የኢንሆስ አስተዳደር በተለይ ባለፉት 6-7 ወራት ከክረምቱ አንስቶ ምን እየሰራ ነበረ? ቴንሃግን ያቆየበት መንገድ፣ ከ116 ቀናት በኋላ ቴንሃግን የሸኘበት መንገድ፣ ቫንዘማንን ምክትል አድርጎ ሲያመጣ የቫንዘማን ያለፉት አራት ጨዋታዎች ደግሞ ደማቅ ማስታወሻ፣ የክለቡን tradition ና ተነሳሽነት፣ passion ና የጨዋታ ፍላጎት መልሷል። እንደገና ደግሞ ተሰናብቷል። ውሳኔው የአሞሪም ነው። አሞሪም ላይ ጥያቄ ያመጣ የለም። ምክንያቱም ዘመናዊ እግር ኳስ ላይ head coach ኦች፣ ማኔጀሮች በዚህ ቅኝት ይታወቃሉ። የራሳቸውን staff፣ የራሳቸውን backroom staff ይዘው ይመጣሉ። አሞሪምም ያንን ያደረገ ይመስለኛል። ቫን ኒስተልሮይን ያከበረ፣ የስልጠና የስራ ነጻነት ሀሳብንም የቃኘ ውሳኔ እንደሆነ ብዙዎች ይናገራሉ። እናነሳዋለን።
የቫን ኒስተልሮይ የመጨረሻ ጨዋታው ይመስል ነበረ። ሌስተርን 3-0 ካሸነፈ በኋላ በስታዲየሙ እየዞረ ተመልካቹ ሩድ እያለ፣ እሱም ደግሞ በጣም ተጫዋች እያለ በማንቸስተር ዩናይትድ በሚሰለፍበት ዘመን ላይ በተለይ ከ2001 እስከ 2006 በማንቸስተር ዩናይትድ ቆይቷል። ሩድ ቫን ኒስተልሮይ እንደምናውቀው ከ150 ጨዋታዎች በላይ ተሰልፎ ወደ 95 ጎሎችን ያስቆጠረ፣ በጣም በማንቸስተር ዩናይትድ ታሪክ ብዙ ጎሎችን ካስቆጠሩ ኮከቦች፣ legend ኦች መካከል አንዱ እንደሆነ ይታወቃል ቫን ኒስተልሮይ። እና የኤሪክ ቴን ሃግን ያንን ስህተት ኤፍሬም፣ ያንን ብዙ dynamic ያልሆነ፣ ተለዋዋጭ ያልሆነ፣ በአብዛኛው በሽንፈት የሚታወቅ፣ ቢያሸንፍም ደግሞ ለተመልካቹ ደስታ የማይሰጥም ቡድን በሽግግሩ ለመቀየር የቻለ አሰልጣኝ ሆኖ ነው ያጠናቀቀው። በቼልሲ ጨዋታ ብቻ አቻ ወጣ፣ ነጥብ ጣለ። ከዛ ውጭ ሁሉንም ጨዋታዎች አሸንፏል። 5-3-2 ጎሎችን ያስቆጠረ ቡድን መምራት ችሏል። እና ይሄ passion ኑ፣ መሪ ነኝ የሚለው ነገር፣ ለማንቸስተር ማገልገል እችላለሁ እያለ የሰጣቸው ጋዜጣዊ መግለጫዎች በሙሉ ሩድ ቫን ኒስተልሮይ በቀላሉ ሩበን አሞሪም እንዳይመለከቱት የሚያደርግ እንደነበር ፍንጭ የሰጠ ነው ብዬ ነው ማምነው። እኔ የትልቅ አሰልጣኝ ውሳኔ ነው የወሰኑት አሞሪም።
Risk ያለው።
አዎ፣ የትልቅ አሰልጣኝ። ለምን መሰለህ? ቴንሃግ ሩድን ካመጡት በኋላ ዩናይትድ በተሸነፈ ቁጥር፣ ጎል በገባ ቁጥር ካሜራዎች ከቴንሃግ ቀጥሎ የሚያሳዩት ማንን ነበር? ሩድ ቫን ኒስተልሮይ ነው። ሲበሳጭ፣ ሲናደድ፣ እዚህ አንድ legend አስቀምጠህ ሌላ አሰልጣኝ ከፊት ቁጭ አድርገሃል፣ የማይገባውን አሰልጣኝ መሪ አድርገሃል አይነት መልእክቶችን የሚያስተላልፉ story ዎችን ሚዲያዎች እንዲሰሩ የሚፈቅድ ቅጥር ነበር። በእርግጥ ቴንሃግ ሩድና ሄክ እንዲመጡባቸው ያስገደደው ራሳቸው ምርጫ ብቻ ሳይሆን የውጤቱ ማሽቆልቆል ነው። እሳቸው ምርጫ አልነበራቸውም። ምክትል እከሌ መሆን አለበት፣ እከሌ መሆን የለበትም የሚለውን የበላይነታቸውን አጥተው ነበር በውጤት ማሽቆልቆል ምክንያት። የዩናይትድ አዲሱ group አስተዳደር ሲመጣ ውጤቱን ሜዳ ላይ፣ ከሜዳ ውጭ ደግሞ የማንቸስተር ዩናይትድን ብልሹ አሰራሮች አስተካክላለሁ ብሎ ሲወስን ከአሰልጣኙ ብዙ ነገሮችን እንደነጠቀ ያስታውቅ ነበር። እና ሁለት አንደኛው legend የሆነ በማንቸስተር ከቴንሃግ ጋርም ማታነጻጽረው፣ ለዩናይትድ በሚለው ማታነጻጽረው ሰው ከጀርባ ቁጭ ብሏል። እንደውም ሩድ እኮ ሲመጣ ቴንሃግ እንደ ለተወሰነ ጊዜ እንዲታዩና ከዛ በኋላ እሱ የማንቸስተር caretaker manager እንዲሆን ነው የሚለው ነገር ገና እሳቸው ሳይሰናበቱ የተወራ ወሬ እንደነበር እናስታውሳለን። አሞሪም ይህንን የመፍቀድና ያለመፍቀድ ጉዳይ ነው። Press conference ኣቸውም ላይም ተናገሩ። ሩድ legend ነው ለማንቸስተር፣ ቁጭ ብለንም እናወራለን የሚል ነገር ተናገሩና ስለ ውሳኔያቸው ይቀጥላል አይቀጥልም ስለሚለው ዝም ነው ያሉት። ውሳኔያቸውን ግን ወዲያው ነው ይፋ ያደረጉት፣ በክለቡ በኩል ይፋ እንዲደረግ ያደረጉት። ለምን መሰለ? በጣም የትልቅ ውሳኔና ትክክለኛ ውሳኔ ነው ብዬ ማስበው ለምንድን ነው? ማንቸስተር ዩናይትድ በሩበን አሞሪም ዘመን ባይሳካለት፣ ተከታታይ ሽንፈቶች ቢመጡ፣ ከጀርባ ምክትል አድርገህ ያስቀመጥከው አሰልጣኝ legend ኡ ከጥቂት ጨዋታ በፊት የሰራውን ነገር የሚያስታውሱ ተመልካቾች መፈጠራቸው አይቀርም።
legend ኡ
በራስ መንገድ ላትሄድ ትችላለህ። ስለዚህ አሰልጣኙ መጀመሪያ ዩናይትድ አሁን ወይም መቼም ሲላቸው፣ እስከ ሰኔ አልጠብቅም ሲላቸው፣ በምትኩ ያቀረቡት መከራከሪያ ሙሉ የአሰልጣኞች staff ኤን ይዤ ነው የምመጣው የሚል መልእክት ነው የተናገሩት። ይሄ ለድርድር ማላቀርበው ነው ብለው ወደ ኦልትራፎርድ ሳይመጡ ጭምር የተናገሩት ነው። So ሩድ ቫን ኒስተልሮይ ያግዛቸዋል አያግዛቸውም የሚል ምክንያት ሳይሆን እዚህ ማቅረብ የምፈልገው ኤፍሬም፣ በእርግጠኝነት ቢኖር ሊያግዛቸው ይችላል። ግን አንዳንድ ጊዜ ከተጣጣመ ከተዋህደው coaching staff ጋር መስራት ልትመርጥ ትችላለህ። አንቸሎቲ ልጃቸውን ይዘው ይዞራሉ። ሞሪኖ ለረጅም ጊዜ በጣም የሚመርጧቸውን ምክትሎችን ይዘው ሲሄዱ፣ ፈርጉሰን ከኪሮሽ ጋር የነበራቸውን፣ አርሰን ቬንገር እንደዚሁ፣ የአርሰን ቬንገርን ምክትል እናስታውሳቸዋለን። እንደውም ብዙ አይናገሩም የሚባሉ፣ ቬንገር ያሉትን ነው react የሚያደርጉ የሚባሉ ፓትራይስ እናስታውሳቸዋለን። እና አንዳንዴ ሌላ ሰው ከውጭ ሳስገባ የአሰልጣኝ team ህን የማዋሃድ ጊዜ ራሱ እንደገና ትፈልጋለህ። ሩድ የሚፈልገው ነገር ይኖራል፣ የሚያውቀው ነገር ይኖራል። አሞሪም የሚያስቡት ነገር ይኖራል። ምናልባት ደግሞ ሩድ jump የሚደረግ ከሆነ፣ ሀሳቡ ተቀባይነት የማያገኝ ከሆነ ተመልሶ conflict ደግሞ coaching staff ውስጥ ይፈጠራል። ስለዚህ ይሄን risk መውሰድ አልፈልግም። ውጤት ቢበላሽ ማንቸስተሮች የሞከረና የተሳካለት፣ በአምስት በአራት ጨዋታ የተሳካለት አሰልጣኝ ውስጥ አለ፣ ከጀርባ አለ ብለው እንዲያስቡ ደጋፊዎቹ እድል መስጠት አልፈለጉም እና እኔ ትልቅ አሰልጣኝ፣ በራሳቸው የሚተማመኑ አሰልጣኝ የወሰኑት ትልቅ ውሳኔ ነው ብዬ ነው ማስበው ነኝ።
አዎ፣ በጣም professional፣ committed፣ ወጣት፣ ታታሪ፣ የራሱ ቅኝትና መንገድ ያለው፣ ጆዜን ጨምሮ በትልልቅ አሰልጣኞች የሚወደስ፣ በፖርቱጋል እግር ኳስ ሌሎች ያልፈጸሙትን ጭምር የፈጸመ፣ ስፖርቲንግ ሊዝበንን ለአንዴና ለመጨረሻ ጊዜም የህይወት ከፍታውን የቀየረ፣ አልሸነፍ ባይነቱን ከጥሩ የእግር ኳስ ባህል ጋር ተጋጣሚውን የሚወር፣ በ high intense የሚጫወት strategist አሰልጣኝ ነው ማንቸስተር ዩናይትድ ያመጣው። በዩናይትድ ያንን አላየንም። አሞሪምን አሁን ይህንን ያልናቸውን ነገሮች በደንብ ይገልጸዋል። በፖርቱጋል እግር ኳስ ላይ ፍቅር አንድ ያነሳው በጣም ትልቅ ሀሳብ፣ ሚሊዮኖችም ለእኔ የሚጋሩት የሚመስለኝ፣ ዘመናዊ እግር ኳስ ላይ head coach ኦች ሲመጡ የራሳቸውን staff ይዘው በራሳቸው መንገድ actor ኡ፣ እኔ actor ኡ ነው የምላቸው፣ ቴንሃግ የመጀመሪያው ዓመታቸው ላይ የነበረውን ጥሩ ጅምር በሁለተኛው ዓመታቸው ላይ የዩናይትድን ቁልቁለት በራሳቸው ጫማ ሲንሸራተቱ የኤርዲቪዚዮ ጎማ ገጠሙ። ከዛ በላይ ሀሳብ አልነበራቸውም። በሆላንድ እግር ኳስ ቅኝት ዩናይትድን ልታሰለጥን በፕሪሚየር ሊግ outshine ልታደርግ አትችልም። ታማኒነታቸውን አጡ። የተጫዋቾችን ማስተዳደር አቅማቸው ዜሮ ነው። ማንቸስተር ዩናይትድ game management የለውም፣ man management የለውም። የሚጫወትበት character ሁላ ዜሮ ገባ። የጨዋታ ፍላጎት ያጣ ደመቀዝቃዛ ቡድን ሆኖ ታየ። ያኔ ማንቸስተር ዩናይትድ መወሰን ነበረበት፣ ክረምት ላይ ማለት ነው። የኢንሆስ አስተዳደር ግራም ሱነስም ተናግሮታል። ፍቅር፣ በታሪክም የሚጠቀስ ትልቁን ታሪካዊ ስህተት የሰራው፣ በታሪክም የሚቀመጥ፣ ኪሳራው ችግር የለም፣ ዩናይትድ ሀብታም ነው። እልፍ የዘመን ተሻጋሪ ውጤት ታሪኩን ተከትሎ ዓለም ላይ ከፍ ያለውን brand ኡን የገነባ፣ ላለፉት 11 ዓመታት ከውጤት አባቱ ፈርጉሰን ጡረታ በኋላ ቁልቁል ሲንሸራተት እንኳን ከከፍታው ያልወረደ ነው አደለ? ግን ቴንሃግን ሳያምን የማንቸስተር ዩናይትድ እግር ኳሳዊ ጉዳዮች ለመወሰን የግሌዘሮች መጫወቻ ሆኖ የከረመው ክለብን role ተረክበው 27.1% ድርሻ ገዝተው ዩናይትድን ወደ ማንሰራራቱ ለማምጣት የለውጥ ተስፋ ሲይዙ ኢኒዮስና አስተዳደራቸው management ኡን ቀይረዋል። ከ FA Cup ዋንጫ በኋላ ግን እሺ ቴንሃግ እንዲቀጥሉ ያድርጉ ፍቅር፣ ተጨማሪ 2 ዓመት ኮንትራት፣ ያውም የአዳዲስ rule ኦችን አውጥተህ የቴንሃግን ቀድሞ የነበራቸውን የስልጣን ሚና አውርደህ የ training method ኣቸው ላይ በጣም ጥያቄ ስለነበረ ሄክና ሩድ ቫን ኒስተልሮይን፣ በተለይ ቫን ዘማንን፣ ያንን ሳተና፣ ያንን legend፣ በጎሎቹ ተቀናቃኞቹን የቀጣ፣ የማንቸስተር ዩናይትድ አንደኛው የወርቃማ ዘመን ማስታወሻ ቫን ዘማን፣ ሩድ ቫን ኒስተልሮይ፣ የጎል አነፍናፊው፣ የመረብ በጣሽ፣ በየትኛውም መንገድ በረኛ ቢተፋ ቢጠጋ ከአርሰናል ጋር የነበረ golden ተቀናቃኝነት ላይ አብሮ ጎልቶ የሚነሳ፣ ቪዬራ አታላይና አጭበርባሪ ነው ይለዋል። ቫን ኒስተልሮይ ደማቅ ታሪክ አለው። ከዛም በሪያል ማድሪድ እንደዚሁ። ይሄ ኮከብን ስታመጣ ፍቅር ቴንሃግ ፈልገው አይደለም አይደል? ሀሳቡ ላይ table ላይ ይስማማሉ። ምክንያቱም ከቶማስ ቱሄል እስከ ዓለማችን ላይ ያሉ የሚባሉ እነ ፖተርን ጭምር፣ ስራ ፈቶቹን ጭምር አናግሮ አናግሮ ሲሰለቸው 3 ሳምንት ነው ቴንሃግን ያስቀጠለው። የሚረዷቸው አመጡላቸው። ማንቸስተር ዩናይትድ ጀመረ season ኡን። እንደማይሆን ያኔም ሲነገር ነበረ። መሰናበት ነበረባቸው። ከ116 ቀናት በኋላ ዩናይትድ ውጤት አልሆንልህ ሲለው ከ116 ቀናት በፊት ፍቅር ኦማር ብራዳ ወጣ ብለው ወደ ሚዲያ አሁንም ከቴንሃግ ጋር እንደሆኑ፣ በአሰልጣኙ እንደሚያምን የኢኖስ አስተዳደር የ PR ስራ ሰራ፣ የፕሮፓጋንዳ። አልተሳካም። ቴንሃግ አይሻሻሉማ። ምክንያቱም ክለቡ ከብዷቸዋል፣ እሳቸውም ሀሳብ የላቸው፣ ተሰናበቱ። ምንድን ነው በብርሃን ፍጥነት ማንቸስተር ዩናይትድ ተጫዋቾቹ ያው ፍቅር ግን በዚህ ሂደት የተቀየረበት ምክንያት ሩድ mentality፣ ዩናይትድ mentality፣ የሰር አሌክስ ፈርጉሰን golden rule፣ CR7 የተናገረው belief፣ በአይምሮ ማመን እናደርገዋለን ማለት ክለቡ ዩናይትድ ነው፣ አሸናፊ ታሪክ ነው ያለው። ተጫዋቾች በላቀ የጨዋታ ፍላጎት በህብረት እንዲጫወቱ፣ ካሴሚሮ፣ ብሩኖ ምን አይነት ተጫዋቾች ነው የሆኑት ባለፉት አራት ጨዋታ? ብሩኖ ምን ያህል influential ነው የሆነው? ካሴሚሮ፣ የራሳቸው የቴንሃግ ልጅ ማዝራዊን ጨምሮ ማርቲኔዝ፣ ዳሎ፣ ዩናይትድ ከነ ክፍተቱ ፍቅር ከሰፊ ክፍተቱ ጋር ግን ፍላጎት ያለው ታክቲኩን፣ ስትራቴጂውን፣ ከተጋጣሚዎቹ ፊት ምን እንደሚያስብ፣ ምን አይነት ቀለም እንዳለው ለአሞሪም እንተወው ፍቅር። ቫን ዘማን ግን የዩናይትድ mentality መልሶ ሳይሸነፍ 11 ጎል አስቆጥሮ ሶስት ገብቶበት ካልተጫወተ ብቻ የማይሸነፍ የሚመስለውን ክለብ ወደ አሞሪም ሲያሻግር ያልከው ሀሳብ ይመጣል። ምን ሩድ ቫን ኒስተልሮይን ከጀርባ አርገህ ያውም በዋና አሰልጣኝነት ደግሞ በብርሃን ፍጥነት የክለቡን ይሄ የዩናይትድ mentality፣ የአሸናፊነት mentality፣ passion የመለሰውን አሰልጣኝ ይረዳኛል ብለህ ፍቅር high risk ወስደህ ተው ሰኔ ላይ ልምጣ፣ ስፖርቲንግ ሊዝበንን ይዤ ልቀጥል፣ አሁን ልፈርም አለ። Now or never ኦማር ብራዳ ኦፕሬሽን ይሄ። ያኔ አሞሪም ፈረመ፣ ያልከዋን አመጣ። ከሙሉ backroom staff ኡ ጋር ተስማማ ዩናይትድ። ቫን ኒስተልሮይ ዩናይትድን አነቃቃ ፍቅር። እንደሚቀጥል ደግሞ ተናገረ። እንደሚፈልግ በምክትል አሰልጣኝነት role ኡ 2 ዓመት ፈርሜያለሁ፣ ክለቤን ቤቴን ማገዝ እፈልጋለሁ አለ። አሞሪም ትልቅ professional ናቸው ላልከው ነው። እኔ በጣም high risk ነው ፍቅር። ለምን መሰለ? ይረዳኛል ብለ አሁን passion ኑን ይዞልኝ ይቀጥልኛል ብለ የዩናይትድ ደጋፊዎች ድብልቅልቅ ስሜት ነው። ለእኔ እንደዛ ነው የተሰማኝ ፍቅር። ለመሰለ ትልቅ አሰልጣኝ፣ የታመነበት አሰልጣኝ ሩድ እስከ ሰኔ ቢቆይ ኑሮ፣ ዩናይትድ ቢስማማ ኖሮ ለ CEO እና ደግሞ ለአስተዳደሩ ወሳኝ ነው። ቫን ኒስተልሮይ በዚሁ የአሸናፊነት tempo ቀጥሎ አሞሪም አሁን ፈርመው ቫን ኒስተልሮይን ሰኔ ላይ አታሰናብተውም። ዩናይትድ በዚሁ tempo ቢቀጥል።
ምክንያቱም ሶልሻየር ላይ ያንን አድርገውታል። የምታስታውስ ሶልሻየር interim manager ሆኖ ነው የመጣው።
High risk ነው።
ጊዜያዊ አሰልጣኝ ሆኖ መጣ። 18 ጨዋታዎችን ሲያሸንፍ እንዴት አድርገህ ታባርረዋለህ?
ከአሁኑ ደግሞ የቀጣዩን ዋና አሰልጣኝ ለይተህ ማለት ነው።
ስለዚህ
ገና ከ6 ወር በፊት።
ሶልሻየር ያኔ የዩናይትድ legend ነው።
ያውም ዩናይትድ ያኔ
አንድ ሁለተኛ 18 ጨዋታዎችን አሸንፏል።
አስቀጠለው።
3 ዓመት ኮንትራት ተሰጠው። ቫን ኒስተልሮይም እንደዚህ አይነት profile develop ያደርጋል። ምክንያቱም አሁን ማንቸስተርን ከእንዲህ አይነት በጣም crisis ካለው የቴንሃግ time አውጥተህ season ኡ ሲጠናቀቅ top four ውስጥ ወይ ደግሞ ጥሩ season ቢያሳልፍ በቀላሉ ሩድን ማሰናበት ከባድ ነው። ምክንያቱም አንደኛ legend ነው።
ለዚህ ነው ዩናይትድ አሞሪም ላይ የሚወስነው።
Legend ነው።
Now or never።
ሁለተኛው ምክንያት እንዲህ አይነት ጉዳዮች አሰልጣኞች ሁልጊዜ በ poor performance ኣቸው ይሰናበታሉ፣ ምንም ጥርጥር የለውም። ግን legend ኦች ሲሆኑና ጥሩ perform ሲያደርጉ ደግሞ በደጋፊው እንዲቆዩ የመፈለግ ነገራቸው በጣም ከፍተኛ ይሆናል። የክለቡ ማንነት ምንነት የሚያውቁ፣ አሁን ሩድ አራቱ አምስት ጨዋታዎች በሙሉ የእሱ ናቸው የሚል ስምምነት የለኝም እኔ። ብዙ ጊዜ የአሰልጣኝ transition ተጫዋቾችን ይቀይራል። ያኮረፉ ተጫዋቾች ነቃ ይላሉ፣ system ይነቃቃል፣ ብዙ ነገሮች ይቀያየራሉ። ይሄ ማንቸስተር ላይ ብቻ happen ያደረገ አይደለም። ብዙ ክለቦች ላይ አሰልጣኞች ከ poor performance በኋላ ሲባረሩ ቡድኑ ጥሩ perform ያደርጋል። ይሄ መጠናት ያለበት ጉዳይ ሁሉ ይመስለኛል። ግን አሰልጣኙ ሩድ ቫን ኒስተልሮይ ከመጀመሪያ ጀምሮ ከአሰልጣኙ ጀርባ ሆኖ የሚያያቸውን ነገሮች፣ የሚታዘባቸውን ነገሮች፣ በዩናይትድ የሚያውቃቸውን ነገሮች፣ እንደ ተጫዋች በነጻነት ሲጫወቱ የሚያደርጓቸውን ነገሮች ለክለቡ ለተጫዋቾቹ አላሰረጸም የሚል እምነት የለኝም። ደጋፊዎቹ እሱን ሲያዩት የሚኖረው መነቃቃት በራሱ ለስቴዲየሙ ላይ የሚፈጠረው ድባብ ተጫዋቾቹ እንዲነሳሱ ያደርጋል እና ሙሉ ለሙሉ በኤሪክ ቴንሃግ ስንብት በሩድ ስራ የመጡ ውጤቶች ናቸው የሚለውን እንኳ ባልስማማ የእሱ ሩድ የመሆኑ ጉዳይ በራሱ፣ ሩድ ቫን ኒስተልሮይ የመሆኑ ጉዳይ በራሱ ብዙ ነገሮችን የቀየረ ነው ብዬ ነው የማምነው።
እዚሽ ጋር ግን አንድ ነገር ልጠይቅህ። አሰልጣኞች ሲቀየሩ ቡድን ይነቃቃል፣ የሚያሳምን ጉዳይ ነው። በብዙ ክለቦች ያየ ነው ስለሆነ ይነቃቃል መልበሻ ክፍል ምንም ጥርጥር የለውም። አይደለም ክለብ legend ወደ ፊት መጥቶ ግን ተጫዋቾችን ያንተን አቅም አውጥቶ ሜዳ ላይ በላቀ የጨዋታ ፍላጎት ለወከልከው ክለብ ታሪክና መለያ የሚዋደቁ ተጫዋቾችን በነጻነት በከፍተኛ የዝውውር በጀት እንዲፈጥሩ የስራ ከፍ ያለ ነጻነት ጋር የተሰጣቸው ቴንሃግ ለምን fail አደረጉ? በዛ ፍቅር ስላልቻሉ ነው አይደል? ያ የጎደለውን ነገር ግን ቫን ኒስተልሮይ ከዩናይትድ ገናናነትና ታሪክ ጋር አስተሳስሮ ከደጋፊው ጋር በልብ የተሳሰረ ለሚጫወቱበት ክለብ አላማ የተረዱ የራሳቸው ቴንሃግ ያመጧቸውን ልጆች አስተሳስሮ ሜዳ ላይ ዩናይትድ ቢያንስ በ passion እንዲጫወት ያደረገበት መንገድ ቴንሃግ ያጡት ነገር ነው። አሞሪምም እንደ lesson የሚወስደው ይመስለኛል ፍቅር። በቀጣይ ማንቸስተር ዩናይትድ ከታክቲክ፣ ከ game strategy፣ ከጨዋታ ፍልስፍና በፊት ምን ያስፈልገዋል የሚለውን ይሄ ቫን ኒስተልሮይ ደጋግሞ የተናገረው ለዘመናት ማንቸስተር ዩናይትድ በፈርጉሰን ስር ይገነባዋል። የፈርጉሰን ትልቁ quality formation፣ ታክቲክ፣ ቴክኒክ፣ ስትራቴጂ እኮ አይደለም ፍቅር፣ man management ነው። ደጋግሞ ይናገሩታል የዩናይትድ legend ኦች። ያንተን አቅም ከመጣህበት አካባቢ አንስተው ዩናይትድን ቤተሰብ አድርገው የማንቸስተርን culture ና የራሳቸውን የ charismatic አሳድረው አሸናፊ ዩናይትድ ማውጣት ነው። ያ ተጽዕኖ በክላትንበርግ የዳኛው መጽሐፍ ላይ አይደለም እኛ ዳኞች ፖሊሶች ጭምር ይፈሯቸዋል እስኪባል ድረስ በ tunnel ኡ የፈርጉሰን ራሱን የቻለ ተጽዕኖ ፍቅር፣ ይሄ ዩናይትድ አንደኛው mentality ነው ፍቅር፣ የአሸናፊነት mentality ነው። ቴንሃግ ጠፍቷቸው የነበረው ለዛ ነው ብዙ ያኮረፉ ተጫዋቾች የተፈጠሩት። ልክ ነው። አሰልጣኝ ሲቀየር ክለብ ይነቃቃል። አሁን እኮ ዩናይትድ ከአሞሪም ጋር እያሸነፈ ሊቀጥል ይችላል። እንደገና ወደ ውጤት ቀውስ ሊመጣ ይችላል። ወደ መሸነፍ ሊመጣ ይችላል። ይሄ እግር ኳስ ነው። ግን ሩድ ቴንሃግ ያልቻሉትን ባጠረ ጊዜ ውስጥ አሳይቶናል። ስንብቱ ግን ከአሞሪም ተደናቂ high risk ውሳኔ ጋር ተገቢ ነው የሚል እምነት ነው ያለው።
በነገር ላይ መጨረሻ የከሰረው ሩድ ነው የሚመስለኝ እኔ። ዩናይትድን ከመያዙ በፊት በጥሩ የስልጠና መስመር ላይ ነበር። ፒኤስቪ ጥሩ እያሰለጠነ ነበር። ወደ ማንቸስተር ሲመጣም ምክትል ሆኖ የተቀበለው ሲናገርም እንደሰማ ነው ዩናይትድ ስለሆነ እንጂ በሌሎች ክለቦች ላይ በምክትልነት አይመጣም ነበር። ኮንትራቱ የ2 ዓመት ነው። 400 ምናምን ቀናት ቆይቶ ወደ 5 ወር የሚጠጋ ጊዜ ቆይቶ ነው የሚሰናበተው። ሩድ ቫን ኒስተልሮይ በፍላጎቱ ልክ በኦልትራፎርድ ያሳያቸው ነገሮች፣ በእነዚህ አምስት አራት ጨዋታዎች ያሳያቸው ነገሮች ቢኖሩም መጨረሻ ላይ ግን ሰለባ እንደሆነ ልትረዳ ትችላለህ። ሩበን አሞሪም ለምን ይህን ውሳኔ ወሰኑ የሚለውን ቅድም አንስተናል። በነገራችን ላይ ማንቸስተር 10ኛ አሰልጣኙ ነው። Interim እና ይሄ ቋሚ አሰልጣኞችን ከቆጠርክ፣ ሩድን፣ ካሪክ፣ እንደ ጊግስ አይነት አሰልጣኞችን ከቆጠርክ 10ኛ አሰልጣኙ ነው። አሞሪም ከ10ሩ አሰልጣኞች በጣም ትልቁ high profile ያላቸው አሰልጣኝ አይደሉም፣ በውጤትም በምንም። ቫናል መጥተዋል እኮ፣ ዦዜ መጥተዋል። Even ቴንሃግ ከመምጣታቸው በፊት የነበራቸው profile ከሩበን አሞሪም የተሻለ profile ነበር። በቻምፒየንስ ሊግ፣ በኤርዲቪዝ ስትመለከታቸው እኒህ አሰልጣኝ ሲመጡ ብዙ አሰልጣኞች ተሞክረው ያልሞከሩትን responsibility ለመወጣት ነው። ኤፍሬም፣ ፈርጉሰን 2013 ላይ ከሄዱ በኋላ የመጨረሻው ፕሪሚየር ሊግ እዛው ቀርቷል። 2008-9 ሞስኮ የመጨረሻው ቻምፒየንስ ሊግ ነው። አሰልጣኞች በሙሉ አልሆነላቸውም። እሳቸው ይህንን ኃላፊነት እንዲወጡ ነው የመጡት። ይችላሉም ተብለው ከወጣት አሰልጣኞች፣ future አላቸው ተብለው ከሚታሰቡ አሰልጣኞች ተመርጠው ነው የመጡት። አንድ ማንቸስተር በጣም የሚታገስ ክለብ ነው ለአሰልጣኞች። አይተህ ከሆነ ቴንሃግ 2 ዓመት ተኩል ቆይተዋል። ሶልሻየር ወደ 3 ዓመት የሚጠጋ፣ ዦዜ እንደዚህ አይነት እድል ተሰጥቷቸዋል። ሞይስ ነው ትንሽ አጠር ያለ ጊዜ ልትለው የምትችለው። ቫናል ተመሳሳይ ጊዜ ሰጥቷቸዋል። አሰልጣኞችን በፍጥነት የሚያሰናብት ክለብ ነው ብለህ ክለቡን የምትወቅሰው ክለብ አይደለም። More በ patience ይጠብቃል እንደውም ማንቸስተር። ስለዚህ እኒህ አሰልጣኝ አንድ ውጤት አለማውጣት የሚያመጣውን ተጽዕኖ ከፍተኛነቱን ይረዳሉ። ሁለት ስፖርቲንግን የተውት ማንቸስተር የሚተው ክለብ ስላልሆነ እንጂ ስፖርቲንግ ውስጥ በጣም ጥሩ እየሰሩ ነው። 11 ጨዋታን ያደረጉት በፕሪሚየር ሊግ ኤፍሬም 11ዱንም አሸንፈዋል። የብራጋ የመጨረሻ ጨዋታቸው እኮ 2-0 እየተመሩ ነበር 75 ደቂቃ ድረስ።
የ Fergie time formula ይመስላል።
4-2 አሸንፈው የመጀመሪያ ክለባቸውን አሸንፈው ነው የተሰናበቱት ወደ ኦልድ ትራፎርድ። እና እኒህ አሰልጣኝ በስፖርቲንግ ሁሉም ነገር ልክ ሆኖላቸው በቻምፒየንስ ሊግ ጥሩ እየመጡ፣ በፕሪሚየር ሊጋው 11 ጨዋታ ሙሉ አሸንፈው እየመጡ፣ ያለፉትን ሁለት season ኦች የፕሪሚየር ሊጋው ሻምፒዮን ሆነው ከስፖርቲንግ ሊዝበን ጋር ይህን እድል የሚተውበት ምክንያት ማንቸስተር ስለሆነ ነው። እና ማንቸስተርን ስትይዝ ሌላ ደግሞ ማንቸስተርን የሚጋራህን ሰው፣ ስራህን አደጋ ውስጥ ሊጥል የሚችል ሰው፣ ሰዎች እንደ option የሚያዩትን ሰው ከጀርባ ማስቀመጥ ከባድ ነው የሚሆነው። ብትወደውም፣ አቅም እንደሚኖረው ብታቅም፣ ሊረዳህ እንደሚችል ብታቅም፣ ግን አንተ fail ካረክ የሚታየው ሰው እሱ እንደሆነ ስለምታረጋግጥ በዛ ምክንያት አንድ ዞር ሊያደርጉት ይችላሉ። ሁለተኛው ምክንያት ግን tactical የሆነ ምክንያት ነው። አሰልጣኙ ሲናገሩ እማቀውን ነው መሰራው አሁንም በማንቸስተር ብለዋል። ለምሳሌ በ back three ነው የሚጫወቱት። የ formation ኣቸው እና አጠቃላይ አጨዋወታቸው ይታወቃል። በማቀው ልክ ነው የምጫወተው ብለዋል። እሳቸው የሚያውቁት አብዛኛው አብሯቸው የሰራው ከ2018 ጀምሮ ካሳፒያን ሲያሰለጥኑ ጀምሮ አብሯቸው የሰራው የስልጠና staff ያውቀዋል። Almost የማያውቀው አንድ ሰው ልታስገባ ነው፣ ሩድ ቫን ኒስተልሮይ።
ለምን ብሎ ሊጠይቅ
አዎ፣ ለምን ብሎ ሊጠይቅ ይችላል። እንዲህ ብሎ ሊያመጣ ይችላል። እዛ ነገር ውስጥ መግባት አልፈልጉም አሰልጣኙ። ስለዚህ ሩድ ቫን ኒስተልሮይ በክብር እንደሰራ መሰናበት አለበት የሚለው ነገር የአሰልጣኙ ውሳኔ ሆኗል። ማንቸስተርም አሰልጣኙን ስለመረጠ፣ mid season ላይ ለማምጣት ከፍተኛ ዋጋ ስለከፈለ አሰልጣኙን እንደሚያከብር እርግጥ ሆኗል። ትልቁ ጥያቄ በፈርጉሰን ዘመን 27 ዓመት ቆይታ ዩናይትድ 38 ዋንጫዎችን አምጥቷል። 13ቱ ፕሪሚየር ሊግ ናቸው። ሁለት ቻምፒየንስ ሊግ ዋንጫዎች ነበሩ። ከዛ በኋላ በ2020 ብቻ ጀምረህ ብትመለከተው 1 ቢሊየን ፓውንድ በላይ ወጥቷል ለተጫዋቾች ዝውውርና ለብዙ ነገሮች። 14ተኛውን ከፈርጉሰን በኋላ 14ተኛውን የፕሪሚየር ሊግ ዋንጫ ለማምጣት ሁሉም ነገር አልተሳካም። እኒህ ወጣት ሰው ትክክለኛው ሰው ናቸው ወይ? በወረቀት ላይ በችሎታቸው ብዙ እየተባለላቸው ነው። በአንድ ክለብ፣ አነስ ባለ ክለብ ከማንቸስተር ዩናይትድ፣ በውድድሩ ጥራት ከፕሪሚየር ሊግ ባነሰ ፕሪሚየር ሊጋ ላይ በጥሩ ሁኔታ perform አድርገዋል። ይህንን ወደ ትልቁ ግብአት ሲያመጡት አርኔ ስሎትን ይሆናሉ ወይስ ቴንሃግን ይሆናሉ ነው ትልቁ ጥያቄ።
አዎ፣ የአርነ ስሎትን ይሆናሉ። ሊቨርፑል የት ነበር? ምን አይነት ቡድን ነው አርኔ ስሎት የወረሱት ከክሎፕ ከፍ ያለ ተጽዕኖ ጋር? ሊቨርፑል እንደ ሲቲ፣ እንደ ጋርዲዮላ፣ ክሎፕ እኮ ዋንጫ አላሸነፉም። ደጋግሞ ፕሪሚየር ሊግን አላሸነፉም። ጋርዲዮላ 4 ዓመት እኮ back to back አላስገባም። በ7 ዓመት ስድስት። ምን አለ ሰባተኛው ዓመት ላይ እንደው fair ም ሊሆን ይችላል። አሁን ሲቲ back to back, back to back እየተሸነፈ ስለሆነ የሚል ጠቆም አድርጓል። Maybe እያለ ነው ግን ፍቅር እሱንም because master ነዋ ጋርዲዮላ። ክሎፕ ያንን አላደረጉም፣ ግን ዋና የሲቲ ተቀናቃኝ ነበሩ አይደል? ከነ ይሄ rock and roll ድብልቅልቅ ያለው ሙዚቃ ከሚመስለው ወሮ የሚጫወተው፣ የሚሮጠው። አሁን የስሎት ቡድን እሱ መልክ አለው፣ counter ይሄዳል፣ አንዳንዴ ኳስ ይደብቅብሃል፣ possess ያረጋል፣ senior ኦች አሉት፣ ወጣቶች አሉት፣ በብዙ ቅኝት የተቃኘ ነው። ይህን depth ና ለልጅህ የምታወርሰው ጥሩ ቡድን አላር ለልጅህ በቃ ለነገ ህይወቱ በጣም መከራ እንዳይሆንበት ስሎት እንደዛ ነው የሚመስሉኝ ለኔ። ፈርጉሰን ያወረሱት ቡድን፣ ቬንገር ለአርሰናል ያወረሱት ቡድን ማስታወስ ነው። ለአድማጮች እንተው ይሄንን ፍቅር። ክሎፕ ለስሎት ያወረሱትን ቡድንና ፈርጊ ለሞየስ የተዉትን፣ ቬንገር ለኤምሬ የተዉትን ቡድን ወደኋላ መለስ ብሎ ከመስታወቱ ፊት ማየት ነው። አሁን ቴንሃግ ራሳቸው ውርስ የሚያስፈልጋቸው አይደለም ሊወርሱ፣ ለአሞሪም የተዉት ቡድን የለም ፍቅር። የዩናይትድ የኢኒዮስ አስተዳደር እብደት እንዳለ ሆኖ መባረር የነበረባቸውን አሰልጣኝ 2 ዓመት አድሶ 200 ሚሊዮን ዩሮ ጨምሮ በ3 ዓመት 700 አድርሶላቸው አዳዲስ ግዢዎችን ፈጽሞ ፍቅር፣ ዩናይትድ ያለ አሞሪም የጨዋታ ቅኝት ወይ የ staff ፍላጎት የተገዙ አይደሉም። ያሁን ተጫዋቾች የሚቀበለው የሊዝበን resource ን አይደለም አሁን ወይ እሱ የሚፈልጋቸውን አይደለም፣ ዩናይትድ ቤት ያለው resource ነው። ለዚህ ነው የሩድ mentality ን ውርስ ቢያንስ ግን መውሰድ ይችላል። ማንቸስተር መጀመሪያ ምንድን ነው የሚያስፈልገው? የማንቸስተር ዩናይትድን መለያ የሚለብሱ ተጫዋቾች እንዴት ነው መጫወት ያለባቸው? ሜዳ ላይ ገብተው በምን ያህል ደረጃ የሚችሉትን ማሳየት፣ ምን ያህል effort ያሳያሉ? ከዩናይትድ የ winning mentality ባህል ጋር ፍቅር የሚለው ነው የመጀመሪያው ትልቁ ውርስ ለእኔ የሚመስለኝ ለአሞሪም። ከሩድ ጋር መቀጠል high risk ነው። የአንድ ትልቅ አሰልጣኝ፣ የአንድ ታታሪ ወጣት አሰልጣኝ ውሳኔ ነው የወሰነው። መልበሻ ክፍልህን በጥያቄና የሆነ ነገር ቢጠፋ፣ ውጤት ቢጠፋ በ ego አትሞላም። ሚዲያው ደግሞ አለ ፍቅር።
በእድሜ ይበልጣል።
በእድሜ ይበልጣል። Legend ነው እንጂ።
ለማንቸስተር ባለው ቦታ እና ደግሞ ማንቸስተር ለሱ በሚሰጠው ቦታ ይበልጣል።
Of course። አሁን
ስለዚህ ትልቅ ትልቅ risk ነበር ማለት ይቻላል።
አሞሪም ትልቅ አሰልጣኝ ናቸው። ትልቅ አሳቢ አሰልጣኝ ናቸው። በችሎታቸው knowledge is knowledge ብሏል ጋርዲዮላ። እውነቱን ነው። ግን የሩድ ራሱ አድናቂ ናቸው እኮ። ማንቸስተር ዩናይትድን የሚወዱ ናቸው እኮ። ታትረው ሰርተው በስልጠናው ዓለም ከነ ጆዜ ብዙ ተምረው ፍቅር አሁን ኦልትራፎርድ የደረሱ ናቸው። የነገው ሰር አሌክስ ፈርጉሰን አልጋ ወራሽ ለመባል እድሉ መጥቷል። አሁን ፍቅር era ው ተጀምሯል። አዲሱ era በጣም ውጤት በሚፈለግበት መከራ በሆነበት ገናና ክለብ ፍቅር በሚፋጀው ወንበር ተቀምጠዋል። ከጎንህ የዩናይትድን ገናናነት፣ ዋንጫዎች፣ ክብር፣ ዝና፣ ጎሎች፣ አሸናፊነት በደንብ ያሳየ ቴንሃግ ዞር ሲሉ ዘግይተውም ቢሆን ደግሞ ዩናይትድ እንዴት መጫወት እንዳለበት ቢያንስ ታክቲክ፣ ቴክኒክ፣ formation፣ ምን አይነት ስትራቴጂ ነው ዩናይትድ መገንባት አለበት የሚለው የአሰልጣኞች ሀሳብ ይሁን ከ modern football ተፎካካሪነት ጋር ፍቅር እንቅልፍ አተኛም። ግን ዩናይትድና tradition ኑን መልሷል ሩድ። የኢኒዮስ አስተዳደር high risk፣ በተለይ ደግሞ የቴንሃግ እንዲቆዩ ማድረግ ማንቸስተር ዩናይትድን ደጋፊዎቹን ራሱ ሩድን ጭምር እንዳልከው ቢያስበላም ከ5 ወር በፊት ምክትል ሆኖ ሲመጣ የዩናይትድ ደጋፊዎች እንዲለቅ ሳይፈልግ በክብር ነው ግን የተሸኘው። እሱም በጣም በከፍተኛ የሀዘን ድባብ ነው። ነገም ከነገ ወዲያም የሚመለስበት ቤቱ ነው። ግን ለአዲሱ አሞሪም era ደግሞ አሳማኝ ውሳኔ ለእኔ ይመስለኛል። Risk ኡን ስትወስድ ብቻ አንተ አምኖ ባህር ላይ መጣው ከነ risk ኡ ነው የምትወስደው። ዝናውም ሲመጣ አድናቆቱም ሲመጣ ታሪኩንም የምታስጽፈው ራስህ ስለሆነ እና እኔ በዛ መንገድ የተቃኘ ነው። Hola ሩቢን ያሉት የዩናይትድ ደጋፊዎች እንኳን ደህና መጣህ።
አንድ point ምናልባት ኤፍሬም፣ አንድ point ምናልባት እንደው መጨረሻ ቴንሃግ ስህተታቸው እየጎላ ሲመጣ ሁሉም ነገር ተፈቅዶላቸው በማንቸስተር ምንም ነገር ሳይከለከሉ ግን እሳቸው ደግሞ ወረቀት ላይ የተናገሩትንና ያሰቡትን ነገር መፈጸም ሲያቅታቸው የአሰልጣኙ መውጣት የችግሮች ሁሉ መፍትሄ ተደርጎ የመሳል ነገር ጀመረ እንጂ አንድ point መረሳት የሌለበት አሰልጣኝ መቀየር ውጤቶችን ወዲያው እንደማያመጣ ሌላ ምስክር አጠረም። ማንቸስተርን ነው የምጠራው መጀመሪያ፣ ከዛ ሌሎች ክለቦችን ልጠራ ትችላለህ። እኒህ አሰልጣኝ ከ bright አስተሳሰብ ጋር፣ ከዘመናዊ ስልጠና ጋር፣ ለመስራት ከሚፈልጉት ነገር ጋር ሊመጡ ይችላሉ። መርጣቸውም ሊሆን ይችላል። ግን ማንቸስተር በ transfer market ላይ በጣም ደካማ አቋም በማሳየት የ injury list ኡ አሁን በቴንሃግ ጊዜ እኮ የሚጠቀሰው የጉዳት መጠን ያስደነግጣል። ሌላ ክለብ ላይ አትመለከተውም። ይሄ የምን failure ነው ብለህ ስታስብ ከአሰልጣኙ አቅም በላይ ሊሆኑ የሚችሉ ነገሮች፣ high profile ያላቸው ተጫዋቾች መጥተው ደግሞ perform የማያደርጉበት ክለብ፣ ከፖል ፖግባ ጊዜ ጀምረህ ተጫዋቾች በትልቅ ክብር በትልቅ ስም ይመጣሉ፣ ግን በፊት ማንቸስተር ላይ የመጉላት ነገር፣ በትልቅ ስም የመጉላት ነገር እየቀነሰ መምጣቱን ስታይ፣ ኦልትራፎርድ የስቴዲየሙን ደረጃ፣ ያ ከኒውካስል ጋር የነበረውን ጨዋታ እናስታውሳለን። የኦልትራፎርድ ስቴዲየሙን ምቾት፣ ሜዳዎቹን ጥራት የመሳሰሉትን፣ አጠቃላይ ይሄ system ላይ፣ process ላይ፣ decision making ላይ ክለቡ የሰራቸው ስህተቶች አሁን anyways አሁን የመጣ ነገር እኮ ነው እንጂ ከዛ በፊት Glazers out ነበር። ግሌዘርስ ምንም ነገር ያላደረጉበት ክለብ ነው። ሮናልዶም ተናግሯል። ወደ ማድሪድ ሄጄ ስመጣ፣ ዞሬም ስመጣ፣ በጣሊያን በምን ኦልትራፎርድ ስደርስ የነበረው ኦልትራፎርድ ነው ያለው።
ቆሞ እንደቀረ
እነዚህ ሁሉ ነገሮች ከጀርባ አሉ። አሰልጣኙ ብዙ ጊዜ ትልቁ ክፍተት ምንድን ነው? እግር ኳስ ላይ yes ደካማ አቋም ስታሳይ መጀመሪያ የሚበላው አሰልጣኙ ነው። ምንም ጥርጥር የለውም። ግን ውጤት ላለማምጣት ደግሞ በማንቸስተር ዩናይትድ ቤት ውስጥ ከሊቨርፑል በተለየ፣ ከሲቲ በተለየ የምታነሳቸው በፊት የማንቸስተር ባህል የነበሩ በኋላ የጠፉ የመሻሻል culture ኦች፣ የስትራቴጂ culture ኦች፣ በ process ቡድን የመገንባት culture ማንቸስተር ላይ የምታውቃቸው ግን በኋላ የሌሎች ክለቦች ባህል የሆኑ ነገሮች ለአሰልጣኙ ትልቅ ፈተና እንደሚሆኑ ማመን ያስፈልጋል። ሲቲ 2006 ላይ ከተገዛ በኋላ ስንት process አልፎ ነው ይህንን dominance ያመጣው? ከስንት 2011 ያንን በፔሌግሪኒ መሪነት የመጀመሪያው ዋንጫ፣ በማንቺኒ መሪነት ዋንጫውን አመጣ። ፔሌግሪኒ ቀጠሉ፣ ጓርዲዮላ መጣ፣ dynasty ው ቀጠለ። ከ6 ዓመት፣ ከ7 ዓመት 6 ዓመት የሚያሸንፍ ቡድን ሆነ። ግን ከዛ በፊት ሲቲን ሲቲ ያደረጉ ስራዎች፣ ያ ትንሽ ክለብ ጨዋሂ ጎረቤት እንጂ ሌላ ያልሆነ ብለው ፈርጉሰን የሚገልጹት፣ በቃ ስንጫወት የሚጮህ፣ በእኛ ላይ በተቃራኒነት የሚጮህ ብቻ ክለብ ነው ብለው የገለጹት። ወደ ተቀናቃኝነት ስናስብ ወደ ሊቨርፑል፣ ወደ አርሰናል ነው የምንሄደው። እዚህ አጠገባችን ያሉ በጨዋታቸው ብቻ ነው የምናውቃቸው ብለው ያሾፉበት ክለብ ስንት ሻምፒዮን ሆነ? ከ2010 በኋላ ኤፍሬም ስምንት የፕሪሚየር ሊግ ሻምፒዮንነት ክብሮችን አገኘ ማንቸስተር ሲቲ። እና ይሄ ሲመጣ ማንቸስተር የሰራውን መንገድ፣ ፈርጉሰንን ይዞ የሰራውን መንገድ ነው ሲቲ የተከተለው በአብዛኛው። አንዳንድ ነገሮች ሊለያዩ ይችላሉ እና አሰልጣኙም ይሄ ፈተና አብሮ አለባቸው ነው።
አዎ፣ በተገላቢጦሽ ደግሞ ትልቅ ታሪክ ያለው አሁን ግን እንደ ታሪክ ውሎ ማደር የተሳነው ዩናይትድ ወደ 150 ዓመቱ ሊጠጋ ሲል ኦማር ብራዳ 2028 ነው ያሉታል። 4 ዓመት የሚታገስ modern football አሁን የለም። ፍቅር፣ አንዱ ፈተና የሆነው እሱ ነው። ግን የሚታይ ነገር፣ የሚያድግ ነገር፣ የሚጎለብት ነገር ካለ እኮ ቴንሃግም አይሰናበቱም ነበር። እንዲህ በድብልቅልቅ ስሜት ውስጥ አይወጡም ነበር። ፍቅር፣ በአራት ጨዋታ ቫን ኒስተልሮይ የፈጠረውን የጨዋታ ፍላጎትና ታጋይነት እንኳን ጠብቆ መጓዝ፣ ተጫዋቾቹና man management ና ተጫዋቾች ቢያንስ ለወከሉ ክለብ መለያ ታሪክ የሚዋደቁ ሆኖ ፍላጎት ያለው ቡድን ሆኖ ከታየ ይሄ formation ኑን ቅድም እንደጠቀስኩልህ tactical discipline ኑን፣ የዩናይትድን የአሸናፊነት ውጤት፣ ስትራቴጂ፣ ዋንጫዎች፣ ክብር ምናምን comeback ፈርጉሰንን የሚያስታውስ ቡድን፣ በዛ ላይ ጎምቱን አሰልጣኝ ፍቅር። ሲቲ ትንሽ ነበር፣ አሁን ትልቅ ሆኗል አይደል? ዩናይትድ ትልቅ ነበረ፣ ትንሽ mentality ባላቸው አሰልጣኝ መከራውን በልቷል። በተለይ ባለፉት 2 ዓመታት አሞሪም ክፍተቱን ያውቀዋል፣ እድሉ ተሰጥቶታል። እግር ኳስ ስራ ነው ፍቅር፣ በነገራችን ላይ ከዛ ነው የምትነሳው። ዩናይትድን ግን ወደ ማንሰራራቱ ለመመለስ ብዙ የሚደግፉ story ዎች አሉት ፍቅር፣ ብዙ ግራ ቀኝ ሊደግፉ የሚችሉ የአሸናፊነት ታሪኮች አሉት። ያንን ጠብቆ ለመጓዝ ነው ወደ ፈተና የመጣው፣ ማየት ነው። ግን ከፍ ያለ ፈተናና ፉክክር ይጠብቀዋል። ከ career ኡ ልምድ ተነስቶ ፍቅር፣ ይሄ ጋዜጦችን social media ው ምናምን የማንበብ ልምድ የለውም፣ አያይም። በተለይ ወደ አዲስ challenge ስመጣ 6 ወር እንዲህ አይነት ስራዎችን አላይም አለ። ምክንያቱም story ዎች ብዙ ጊዜ ስራህን ያበላሻሉ አይደለ? ሚዲያው አንደኛው ፈተና ነው። አሁን ቴንሃግ በጣም lose አድርገውት የነበረው አንደኛው የሚዲያ communication ኣቸው ነው።
እሳቸው የሚታያቸው ዩናይትድ እና ዓለም የሚያየው ዩናይትድ ይለያይ ነበረ። ሁሌ ከጨዋታ በኋላም ከጨዋታ በፊትም የሚሰጡት አስተያየት ለብዙዎች ግርምት ያጭር ነበረ። አንደኛ የውድቀታቸው መሰረት ነበረ። ማን ዩናይትድን ስታሰለጥን ከሚኖር የ communication link አንስቶ በክለቡ ታሪክ tradition ውስጥ ስትጓዝ ምን አይነት loyalty ገንብተህ ስኬታማ መሆን ትችላለህ? የሩድ ቫን ኒስተልሮይ ያጠረ ጊዜ መልእክት ለእኔ ለአሞሪም የስልጠናው መጽሐፍ ሲገለጥ ለማንቸስተር ዩናይትድ ነው ምልህ፣ የመጀመሪያው ገጽ ላይ መስፈር ያለበት ስትራቴጂ ይመስለኛል። ፍቅር፣ ዩናይትድ መጀመሪያ ማንቸስተርን መስሎ መጫወት መቻል አለበት። ማንቸስተርን የሚመስሉ አሸናፊ ተጫዋቾች ሜዳ ላይ፣ ያንን ወደ ራስህ ሀሳብ አምጥተህ ሜዳው ላይ competitive ቡድን ገንብተህ ወርቃማውን ዘመን ለመመለስ መጣር ደግሞ ጊዜ የሚፈልገው ጉዳይ ነው። ግን ትልቅ ሀሳብ ዩናይትድ የሚታገስ ክለብ ነው ለአሰልጣኞች ያልከው በደንብ ሰርቷል። ሞየስን ብቻ ነው በ10 ወር ያሰናበተው። ፈርጉሰን በመጡ በተሰናበቱ ራሳቸው መርጦ ያመጧቸው ናቸው። ከዛ ማግስት ቫናል 3 ዓመት፣ ጆዜ 3 ዓመት፣ ኦሌ 3 ዓመት፣ ቴንሃግ 3 ዓመት።
ራሱ የዩናይትድ የትልቅ ዘመኑ ስኬት የፈርጉሰን era የትዕግስት ውጤት ነው። 1986 ከአበርዲን መጡ። እስከ 1990 ድረስ ምንም ነገር ማንቸስተር ማግኘት አልቻለም እና 1990 ከኖቲንግሃም ፎረስት ጋር በኤፍኤ ካፕ ፍጻሜ ተገናኙ። ያ ጨዋታ ፈርጉሰን ከተሸነፉ መሰናበቻቸው ነበር።
አሸነፉ።
ከ1986 እስከ 90 4 ዓመት። ከዛ በኋላ ያለው ታሪክ ነው እንግዲህ። ፈርጉሰን ቀሩ፣ ያንን ዋንጫ አሸነፉ። ከዛ በኋላ ማንቸስተር የገነባውን dynasty በ27 ዓመት ውስጥ ማስታወስ ይቻላል። አንዳንዴ ቅድም ያነሳው ነጥብ ነው ትልቁ ነገር። ቴንሃግ በብዙ ጫና መሀል ዩናይትድ ታግሷቸዋል። እኔ በ vote ቢሆን በ poll ሰብስበህ ቴንሃግ ይቆዩ አይቆዩ ብትል ከዴቪድ ሞይስ የተሻለ ጊዜ የምሰጣቸው አሰልጣኝ አልነበሩ ሜዳ ላይ ባሳዩት performance። ምናልባት የመጀመሪያውን አመት ትታገስና ሁለተኛው አመት ላይ በጣም ደካማ season ያሳለፉት በሁሉም ውድድር፣ በቻምፒየንስ ሊግ፣
በራሳቸው ቅኝት ሲገቡ እኮ።
ሶስተኛው የውድድር አመት ማንቸስተር አሁን 13ኛ ነው። በፕሪሚየር ሊግ ታሪኩ እንደዚህ ከ mid table በኋላ የሚጫወት ማንቸስተር ዩናይትድ ስምንተኛው ነው የሚያጠናቅቅ ማንቸስተር ዩናይትድ የተመለከትነው በዛ ምክንያት ነው።
ያምናው ውጤት እኮ
እና እንደዚህም ሆኖ ግን ለምሳሌ በጣም መጥፎ ደረጃ ስምንተኛ፣ ታይቶ የማይታወቅ፣ ከ1992 በኋላ ታይቶ በማይታወቅ ደረጃ በቻምፒየንስ ሊግ በሪከርድ ሽንፈቶች አጠናቀው ኮንትራታቸውን ለማራዘም ግን እድል የሰጣቸው ክለብ ነው። እና ዩናይትድ አንዳንድ ጊዜ እንዲህ አይነት approach ኦቹ ምናልባት ከራሱም ተሞክሮ ፈርጉሰንን የወለደ፣ ፈርጉሰንን እድል የሰጠ ስትራቴጂ ስለሆነ ከዛም የተነሳ ተሞክሮ ሊሆን ይችላል። የወደፊቱንም አሰልጣኝ እንዲያገኝ ሊያግዘውም ይችላል፣ አይታወቅም። ግን ደግሞ አሁን ቅድም እንዳስቀመጥከው ነው፣ modern እግር ኳስ ላይ ሲቲን እዚህ አስቀምጠህ ከአንድ አመት በላይ ዋንጫ ሳያገኝ የማይቆይ ክለብ፣
ሊቨርፑል፣ አርሰናል፣
ሊቨርፑል እንደ አርሰናል አይነት የተለመዱ ተቀናቃኞች ቢያንስ ዋንጫ እንኳ ባያገኙ በየአመቱ ግን በ high standard perform የሚያደርጉ ቡድኖች እየሆኑ መጥተው በእንዲህ አይነት process ውስጥ እየሄደ አሰልጣኙን የሚታገስ የኦልትራፎርድ ወይ የማንቸስተር ደጋፊ ማህበረሰብ ማግኘት ግን ከባድ ነው የሚሆነው። ለዛም ነው እኒህ አሰልጣኝ መጀመሪያ ውጤት ማግኘት critical አድርገው ያስባሉ። እሳቸውም የትኛውም አሰልጣኝ እንደሚያስበው ስትራቴጂያቸው እንግዲህ fixture ኡን ስትመለከት ጥሩ ጥሩ መርሃ ግብር ነው የሚደርሳቸው።
መዳኛህ ነው።
ከኢፕስዊች ታውን ጋር ነው የሚጀምሩት። ከዛም አርሰናልን እስከሚያገኙ ድረስ ቀለል ያሉ መርሃ ግብሮች ናቸው። እነሱ መጠቀም ከቻሉ፣ ይሄ በሩድ ቫን ኒስተልሮይ የተፈጠረውን መነቃቃት ማንቸስተር በነጥብ ማሳደግ ከቻለ፣ አሁን የነጥቡ ልዩነት ሌሎቹም ክለቦች drop እያደረጉ ስለሆነ ኤፍሬም በጣም ድራማዊ በሆነ መንገድ እየጠበበ ነው።
ሩቅ አይደለም።
15 ነው ማንቸስተር ዩናይትድ ያለው ነጥብ።
ቢያንስ ወደ top four ለመምጣት።
19 ካላቸው ክለቦች ጋር፣ 19 ነጥብ ካላቸው ሶስተኛ፣ አራተኛ፣ አምስተኛ ካሉ ክለቦች ጋር የ4 ነጥብ ልዩነት ብቻ ነው ያለው። ከሁለት ጨዋታ ያነሰ ነው። የነጥቡ ጉዳይ ገና ነው። ምናልባት ማንቸስተር early ም እንዲወስን ያደረገው ይሄ ምክንያት ሊሆን ይችላል እና የነጥቡ ጉዳይ ሳይሆን consistent ሆኖ የሚያሸንፍ የሚፎካከር ቡድን አሞሪም ማምጣት ይችላሉ የሚለው መታየት የሚፈለገው ትልቁ ጥያቄ ነው።
አዎ፣ ከማንቸስተር የጨዋታ ባህል ጋር በተያያዘ ፈርጉሰን ፍቅር 90 ጀምረው ስኬታማ ሲሆኑ በ1 ሚሊዮን ፓውንድ ከሊድስ ዩናይትድ ንጉስ ካንቶናን ሲያመጡ፣ አርሰን ቬንገር ከጃፓን እስኪመጡ ድረስ የባዮሎጂ አስተማሪ ይመስላሉ የተባሉት፣ ያ ትልቅ መነጽር የሚያደርጉት፣ ሰፊ ኮት የሚያደርጉት ፈረንሳይ መልካም እግር ኳስ ፍልስፍና አቀንቃኝ እስኪመጡ የዩናይትድ ዋና ተቀናቃኝ ማን ነበር? ማንም እስከ 95 96።
በመሀል እንደ ሮቨርስ።
ብላክበርን ገባ። አዎ፣ እድሜ ለሺረር።
ኒውካስል ምናልባት።
አዎ፣ ኒውካስል።
የኬቨን ኪገን ኒውካስል።
አዎ፣ ያውም እስከ January መርቶ የፈርጉሰን mind game ዜሮ ነው ያደረገው ያንን የሰሜን ምስራቅ እንግሊዝ ከተማ ክለብ ፍቅር። ቬንገር ሲመጡ ድረስ ፈርጊ አራት አምስት የፕሪሚየር ሊግ ዋንጫ አሸንፈዋል። 95 ላይ ከካሪንግተን እነ ቤክሃምን አሳድገው ሁለቱ ኔቭሎች፣ ኒኪ በት፣ class of 92 ራያን ጊግስን ጨምሮ እነ ኪኖ፣ ሽማይክል፣ 99 ላይ የመጀመሪያው ቻምፒየንስ ሊግ። ቬንገር ከመጡ በኋላ ግን ከነ ኢያን ራይት፣ ቶኒ አዳምስ፣ ፓርለር ጋር የፈረንጆቹ ሚሊኒየም እስኪመጣ ድረስ አርሰናል ወደ ፕሪሚየር ሊግ ዋንጫ የመጣ አንድ ሌላ ትልቅ ተቀናቃኝ ተፈጠረባቸው ከሰሜን ለንደን። ከሚሊኒየሙ በኋላ ፍቅር አርሰናል እስከ 2004 የነበረው የነ ኦንሪ Invincibles ዋና የዩናይትድ rival ሲሆን ቼልሲ የሚባል ቡድን ከምዕራብ ለንደን ተፈጠረ ከሮማን አብራሞቪች ቢሊዮኖች ጋር። ጆዜ ዋና ባላንጣ ሆኑ። ሲቲ ሲመጣ አርሰናል አለ እዛው maintain አድርጎ፣ ዩናይትድ አለ፣ ቼልሲ አለ፣ ሲቲ ቀጠለ፣ ሊቨርፑል ከክሎፕ ጋር ተነሳ። አሁን ያለው ባላንጣ ብዛቱን ተመልከት። አንድ target የምታደርግበት rival ብቻ አይደለም የሚኖርህ። Top four ለመግባት መከራ ሆኗል። ከ top four ወደ top six፣ አሁን top eight እያሉት ነው። ያውም እኮ ወደፊት ራሱ 10 ውስጥ መጠናቀቅ ፈተና ሊሆን ይችላል። አይደለም top four ገብተህ የቻምፒየንስ ሊግ ትኬት መቁረጥ። አርቴታ እኮ በዛ ነው አደለ? አሁን አርሰናል ዋንጫ ማሸነፍ አለበት ስለሚባል ነው እኮ እንጂ የአርሰናል መሻሻል የአደባባይ ሚስጥር እኮ ነው ፍቅር። ዓለም ያወቀው ተደናቂ ስራ እኮ ነው የተሰራው በሰሜን ለንደን ባለፉት 4 ዓመታት ለሌሎች lesson የሚሆን። አርቴታ ዋንጫ ስላላሸነፈ ብቻ እኮ ነው። 2 ዓመት ተከታታይ አንዱን የዋንጫ ጆሮ ይዞ በሲቲ ተነጥቋል። ጋርዲዮላ ዘንድሮም ሊቀድማቸው ይችላል። አርኔ ስሎትንም ራሱ አርቴታንም ወይ ቼልሲ ወይ ሌሎች ተፎካካሪዎችንም እኮ ፍቅር። አሞሪም አሁን ያ ይጠብቀዋል። አራት፣ አምስት፣ ስድስት በጣም በ high level ተፎካካሪዎች ይጠብቃል። ከዛ ውጪ ደግሞ ሌሎች የፕሪሚየር ሊግ ክለቦችን መመልከት ነው የማይገመት ሊግ ከመሆኑ አንጻር። ምናልባት በዚሁ መንደርደሪያ አጭር ሀሳብ እንስጥ። የአርሰናል የዋንጫ ተስፋ ዘንድሮስ ምናልባት ፍቅር መድፉ ተሻሽሏል ብቻ ለእኔ የአድናቆት ቃላት መሆን ያለበት አይመስለኝም። አርሰናል ከመሻሻልም በላይ ነው። ከፍ ያለው የአርሰናልን የድል ዘመን ማስታወስ የቻለ ቡድን ተፈጥሯል። የመድፉ DNA ከ Gunning for Greatness ጋር ከኤምሬትስ መጥቷል። አርሰናል ባለፉት 4 ዓመታት የነበረው አይነት ቡድን አይደለም አይደለ? በቬንገር ያሁላ ዘመን ሲቀጥል ፍቅር ከ2006 የስታደ ፍራንስ የቻምፒየንስ ሊግ final በኋላ ያ የቬንገር ሁለተኛ ድንቅ የሚባል ቡድን ከነ ማቲው ፍላሚኒ፣ ፋብሪጋዝ፣ ከኦነሪ መሪነት ጋር ካምቤል ጨምሮ የነበረው ቡድን ሲበተን እና አሌክሳንደር ህለብ የነበሩበት፣ ከዛ አርሰናል በጣም በገበያው የማይሳተፍ፣ በተቀናቃኞቹ የሚበለጥ፣ top four መግባት መከራ የሆነበት ቡድን ሆኖ ከርሟል። አርቴታ እስኪመጣ። አርቴታ ካቻምና ወደ ቻምፒየንስ ሊግ አርሰናል የተመለሰው እኮ ከ7 ዓመት በኋላ ነው። ባለፉት 2 ዓመታት serial የፕሪሚየር ሊጉ የሲቲ ዋና rival ሆኖ እስከ መጨረሻው ዘልቋል። ፍቅር የቡድኑ ግንባታ process ኡ፣ ሂደቱ፣ depth ኡን ስትመለከት ከአርሰናል የገበያው አለመሳተፍ ጋር በተለይ ክረምቱ ገበያ ላይ የቼልሲ ጨዋታ እንኳን ምስክር ነው። እኔ የማርቲኔሊ ጎልን ማስታወስ በቂ ነው። Slow ነበር እኮ በዛ የኦዴጋርድ quality assist የተደረገ ኳስ ላይ እንኳን ጎል የሆነበት መንገድ ራይት ሲናገር ነበር። አርሰናል ያመከናቸው ድሎችና አርቴታ በገበያው 9 ቁጥር አለመግዛቱ፣ January ላይስ እስከ season ኡ ፍጻሜስ የአርሰናል የዘንድሮ አጀማመር ያለፉት 2 ዓመታት መልክ የለውም። ባለፉት 11 ጨዋታዎች ነጥቦችን ደጋግሞ የሚጥለው ክለብ ሆኗልና የአርሰናል የዋንጫ ፉክክር ዘንድሮስ እስከ መቼ የሚለው ትልቁ ጥያቄ ነው።
እንግዲህ ታሪክ ከተመለከትክ ታሪክ ከመድፈኞቹ ጎን አይደለም። ለምሳሌ በ9 ነጥቦች እየተመራ 9 ነጥቦችን አጥብቦ የፕሪሚየር ሊግ ሻምፒዮን የሆነ የለም። ማንቸስተር ሲቲ 8 ነጥቦችን አጥብቦ ሻምፒዮን ሆኗል። ያ የጓርዲዮላ ሲቲን በተለየ ምክንያት ልታነሳው ትችላለህ። ወይም ማንቸስተር ዩናይትድ፣ አርሰናል እንደዚህ አይነት በ1990ዎቹ አጋማሽ እና 2000 ድረስ የተወሰኑ የነጥብ gap ኦችን 6 ነጥብ 7 ነጥቦችን አጥብበው ሻምፒዮን የሆኑ ቡድኖችን ተመልክተናል። የፈርጉሰን ቡድን ኒውካስልን አልፎ ሻምፒዮን የሆነበትን አጋጣሚ ማስታወስ ትችላለህ። ነገር ግን ሁልጊዜ ደግሞ ከዚህ በፊት ያልሆነ ነገር አሁን አይሆንም ማለት አይቻልም። በእርግጥ አርሰናል ለእኔ ዘንድሮ በጣም የጣላቸው ጨዋታዎች የሚያስቆጩ ናቸው። ለምሳሌ ሶስት ተጫዋቾች በቀይ ካርድ ወጥተው ነጥብ drop ያደረገባቸው ትሮሳርድ፣ ራይስ፣ ሳሊባ የተሸነፈባቸውና drop ያደረገባቸው፣ ከትልልቅ ቡድኖች ጋር ደግሞ አንገት ለአንገት የተናነቀባቸው፣ ለምሳሌ በሲቲ ማሸነፍ ይችል ነበር፣ መጨረሻ ላይ ነው ጎል የገባበት። ሊቨርፑልን እየመራ ነበር ሜዳው ላይ፣ መጨረሻ ነው ጎል የተቆጠረበት። ከስፐርስ ጋር አሸንፏል። ቼልሲን ማሸነፍ እንደሚችል ደጋፊዎቹ ወይም ደግሞ እግር ኳሱን ጨዋታውን የተመለከቱት መመስከር የሚችሉት ነገር ይመስለኛል። አርሰናል የተሻለው ቡድን ነበር in terms of ያለቁ እድሎችን ፈጥሮ እና አጋጣሚዎችን ፈጥሮ ጨዋታውን በ3 ነጥብ ለማጠናቀቅ እድል ነበረው። ከኢንተር ጋር ጥሩ ነው የተጫወተው ቢሸነፍም፣ ትልልቅ fixture ኦች ላይ የነበረውን performance ስታይ still ቡድኑ ከጥንካሬው ጋር ነው ያለው። ያ ሁሉ ተጫዋች ተጎድቶ፣ ኤፍሬም፣ ወሳኝ የሚባሉ ተጫዋቾች ተጎድተው የቀይ ካርድ ቅጣቶች ኖረው በጣም ጠበብ ያለ squad ይዞ ጥንካሬው ግን እኔ ያልተለየው ቡድን ነው ብዬ ነው ማምነው። ምናልባት ከአሁን በኋላ ብዙ ተከታታይ ጨዋታዎች ላይ ጠንካራ ቡድኖችን የገጠመው፣ ከ international break በኋላ ቀለል ያሉ fixture ኦችን የማግኘት እድል አለው። ያ እንዲያንሰራራ እድል ከሰጠው እና ሊቨርፑል ከሲቲ ጀምሮ ወሳኝ ጨዋታዎችን ያደርጋል። በእርግጥ ለእኔ የአርኔ ስሎት ሊቨርፑል ተራ በተራ ከባድ ሆነው ወደ ሊቨርፑል ይመጣሉ የሚባሉትን በሙሉ ምላሽ እየሰጠ እዚህ ደርሷል። አስቶን ቪላ ይፈትነዋል ተብሏል። ቀላል ጨዋታ አድርጎት ነው ያለፈው። ሊቨርኩሰን ይፈትነዋል ተባለ፣ አቅሎት ነው ያለፈው። ስለዚህ ቀጣይ እንደ ሲቲ አይነት ቡድኖች፣ ማድሪድ አይነት ቡድኖች ለሊቨርፑል ከባድ ሆነው ይመጣሉ። ሊቨርፑል drop ሊያደርግ የሚችልበት እድል ይኖራል። አርሰናል ቀለል ያሉ fixture ኦች ለምሳሌ ከኤቨርተን፣ ከኢፕስዊች፣ ከክሪስታል ፓላስ 16፣ 17፣ 18 ደረጃ ያሉ ቡድኖችን በተከታታይ የሚገጥምበት አጋጣሚ አለ። አሁን ከተመለከትናቸው የአርሰናል fixture ኦች አንጻር በጣም ቀለል የሚሉ የሚመስሉ fixture ኦች ይመጣሉ። በአንጻሩ ሊቨርፑል፣ ሲቲ አይነት ቡድኖች፣ ከላይ ያሉ ቡድኖች ደግሞ ጠንከር ያለ fixture ይጠብቃቸዋል። ይህንን የሚጠቀም ከሆነ ምናልባት የዘጠኝ ነጥብ gap ኡ እየጠበበ ሊመጣ ይችላል የሚል እምነት አለኝ። አንደኛው point። ማንቸስተር ሲቲ ሌላው ተስፋው ነው። አሁን ብዙዎቹ የአርሰናል ደጋፊዎች አሁን ኢትዮጵያ ውስጥ አይተህ ከሆነ በሲቲ ቦታ በሊቨርፑል ቦታ ሲቲ ባለመሆኑ ደስተኞች ነን ሲሉ ትሰማቸዋለህ።
ያው ከሊቨርፑል የዋንጫ ልምድ ፎርሙላ አንጻር።
ፎርሙላ አንጻር እና አሰልጣኙ ስለማይታወቁ የሆነ ቦታ ላይ ነጥብ ይጥላሉ ብለህ ስለምታስብ፣ አሰልጣኙ አይታወቁ።
አርሰናል ስላለመጣ
እንደዚሁ exactly እሱ እንዳለ ሆኖ አሁን ከአርሰናል አንጻር ደጋፊዎቹ የሚያነሱትን ነጥብ ነው እንጂ አርሰናል የማያነሳባቸው ምክንያቶች ብለን በተቃራኒው ማንሳት እንችላለን። ምናልባት አርኔ ስሎት ለፕሪሚየር ሊጉ አዲስ ናቸው። ይሄ አጀማመር honeymoon ያልፍበታል ብለው ተስፋ የሚያደርጉ የአርሰናል ደጋፊዎች የሚሳካላቸው ከሆነ እና አርሰናል እነዛን easy fixture ኦች የሚጠቀም ከሆነ ወደ ዋንጫ ፉክክር ሊመጣ ይችላል። ሁለተኛው ግን አርሰናል ያለ ኦዴጋርድ እና በኦዴጋርድ የሚለይ ቡድን መሆኑን በደንብ ተመልክተነዋል። በገባበት ጨዋታ ያችን ጎል እንዴት እንደፈጠረ ተመልከት፣ እንዴት assist እንዳደረገ ተመልከት።
በተቀናቃኞቹ
አርሰናል የሚመስለውን አምና አርሰናልን የሚመስለውን ቡድን በቼልሲው ጨዋታ፣ በኢንተር የመጨረሻ ደቂቃ ጨዋታዎች ላይ ተመልክተናል።
100%
ይሄ ተጫዋች በሙሉ fitness የመጣ ይመስለኛልና ይሄ እድል ካለ ግን ትልቁ ጉዳይ ቅድም አንተ ያነሳው ነጥብ ላይ የሚያርፍ ይመስለኛል። ፕሪሚየር ሊጉ የ1990ዎቹ ፕሪሚየር ሊግ የማንቸስተርና የአርሰናል ፕሪሚየር ሊግ ነው። አሁን አስቶን ቪላ ከ40 ዓመት በኋላ በመጣበት ቻምፒየንስ ሊግ እኮ እስከ መጨረሻው እስከ አራተኛው ጨዋታ ድረስ እኮ መሪ ነበር። ቻምፒየንስ ሊግ ውስጥ የገባ ቡድን ነው። የኡናይ ኤምሪ ቡድን ማትገምተው ቡድን ሆኗል። ኒውካስል ፎረስትን away ያልተሸነፈውን ጠንካራውን ፎረስት አሸንፏል። ቻምፒየንስ ሊግ ገብቷል ኒውካስል ካምና በፊት እኮ።
ስፐርስ እኮ final ደርሷል ከፖቼቲኖ ጋር።
Exactly። ስፐርስ ዘንድሮ ምናልባት በዚህ consistency ው ከቀጠለ አሰልጣኙን ከሚበሉ ቡድኖች መካከል ሊሆን ይችላል።
ያው ዶሮዋ ዶሮዋ ነው።
ግን የትኛውንም ቡድን ነጥብ የሚያስጥል አይነት ቡድን ነው። ትልልቅ ቡድኖች ላይ ደግሞ ፈታኝ ሆኖ የምትመለከተውን ስፐርስን ታያለህ። የሆነ ሰዓት ዝቅታ ውስጥ ይገባል፣ የሆነ ሰዓት ውስጥ ከፍ ይላል። ያን አንተን የሚያስጥሉ ቡድኖች የሌሎቹ መጣል ብቻ ተስፋ ማድረግ ሳይሆን፣ አሁን አርሰናል በማሸነፍ ላይ የተመሰረተ አይደለም እድሉ፣ በሌሎች መሸነፍ ላይም ነው። አንተ ታሸንፋለህ፣ ሌሎቹ ደግሞ መሸነፍ አለባቸው። ይሄ ነገር ነገሮችን ሊያከብድ ይችላል ብለው ያመኑ በጣም በርካቶች አርሰናል ከወዲሁ የዋንጫ ድሉ አጣብቂኝ ውስጥ ገብቷል የሚሉ አሉ። እንትኖቹን poll ኦቹንም ስትመለከት ፕሪሚየር ሊጉ ከመጀመሩ በፊት የቢቢሲ 30 ተንታኞች 11ዱ አርሰናል ሻምፒዮን ይሆናል የሚል አስተያየት ሰንዝረው ነበር። Almost ወደ half የተጠጋ እኮ ነው። ከዚህ በፊት አይባልም ነበር። ማንቸስተር ሲቲ በሰፊ ርቀት ነበር pundit ኦቹ የሚሉት። ፕሪሚየር ሊጉ 10 ጨዋታዎች ከሄዱ በኋላ ግን ለአርሰናል የሚሰጠው ግምት ቀንሷል። ሊቨርፑል ሻምፒዮን ሊሆን ይችላል የሚለው ግምት ደግሞ ጨምሯል።
ገና ነው ቢሆን።
ከ break ኡ በኋላ፣ ከ international break በኋላ የሚመጡት fixture ኦች፣ በተለይ እስከ January የሚኖሩት fixture ኦች ግን clear የሆነውን picture ምስሉን ይሰጡናል የሚል እምነት አለኝ።
አዎ፣ December ማለት ነው። December ደግሞ የመድፉ hangover ነው። ይሄ በአርቴታ ያለፉት 2 ዓመታትም ታይቷል። ፍቅር እንደገና January ላይ የተነሳ እኮ በጣም በተደናቂ አቋም እንጂ festive period ላይ ነው በዌስትሃሙና ፉልሃም back to back የተሸነፈው። የዚህ የአርሰናል hangover፣ አርሰናል የሚሰክርበት ወቅት ነው ይሉታል። ከታህሳስ ጋር በተያያዘ በቬንገርም ዘመን የነበረ መከራ ነው። ግን ያን ደግሞ clear ሊያደርግ ይችላል አርቴታ። ፍቅር፣ ለእኔ የለም አደለ ቴንሃግን የቀደመ የተሰናበተ?
የለም።
አንደኛ ማሪያኖ ባሬቶ እና ቴንሃግ እኮ ይመሳሰሉብኛል።
ነክሰ ይዛቸዋል።
ለምን መሰለህ?
አሁን እሳቸው ኤፍሲ ትዌንቴ ገብተዋል። የልጅነት ክለባቸው።
ለምን መሰለህ? ባሬቶ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ያኔ ጁነዲን ባሻ ነበሩ። ቀልበው ቀልበው የሸኟቸው እድለኛ ፖርቹጋላዊ ነበሩ። ቴንሃግ ደግሞ በራትክሊፍ አስተዳደር በደንብ ከነ በጡረታ የተሸኙ ናቸው እኮ። ለቴንሃግ ወዳጆች መልስ ለመስጠት አይደለም። ለማንኛውም ግን ሳክሬስ ቴንሃግ አንደኛ ናቸው። አዎ፣ ምናልባት ፖስቴኮግሉ ከቶተንሃም የሚቀጥሉ ይመስለኛል። በዚህ አያያዝ የሳውዛምፕተኑ አሰልጣኝ እያለ የሚመጣ ይመስለኛል። ግን ቴንሃግን የቀደመ የለም።
ኢፕስዊች አሸንፎ አያውቅም ነበር። እንግዲህ imagine ፕሪሚየር ሊግ ቶትናም ላይ አሸነፉ።
ማኬን አሸንፏል።
ወልቭስ እንደዚሁ በቶተንሃም አንሰራራ እና ትልልቅ በትልቁ የሚጠበቁ አሰልጣኝ ነበሩ። ግን አጀማመራቸውም ደግሞ በከፍተኛ ሁኔታ የተደነቁ፣ የተወደሰላቸው፣ እንደሳቸው በደንብ በደንብ የተነገረላቸው አሰልጣኝ አልነበረም ሲመጡ።
ሳክሬስ table ኡን ዋናው ቴንሃግ መምራታቸው።
ነገሮች ግን አሁን ለቶትናም ትክክል አይመስሉም። ግን still ቶትናም ቀላል የምትለው ተጋጣሚ እንዳልሆነ ግን አልፎ አልፎ በምንመለከታቸው ጨዋታዎች ላይ ደግሞ ተመልክተነዋል። Still squad ኡ በጣም በጣም ጥሩ young experience ያላቸው የሚችሉ፣ ግን ሰውየው ከመጡ ጊዜ ጀምሮ ቶትናም መከላከል የሚችል ቡድን አይደለም።
Consistency ግን የለውም።
ሚዛን ላይ ስታስቀምጠው በማጥቃትና በመከላከል መካከል ያለውን balance ያጣ ቡድን ነው። ለዛ ነው ትንሹም ትልቁም ቡድን አንዳንዴ ሲፈትነው የምንመለከተው።